ሰላም ጤና ይስጥልኝ። እንዴት አመሻችሁ የኔ ቤተሰቦች? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ መቼም ኦርቶዶክስ ቤተክርስቲያን ላይ ከዛም ከዚህም የሚነሱባት አልጠፉም እና እስኪ እንደዚህ አይነቱን ለሆድ አደሩን የሆነውን ከኦርቶዶክስ ወጥቼ ነው ብሎ ለብርሃን ቲዩብ ቃል እየሰጠ ያለን ቄስ ነኝ ባይ እስቲ አዳምጦት ለሁላችንም ማንቂያ ደውል ይሆነናልና።
የሚለው እኮ ወእሰግድ ካዕበ ለድንግልናኪ ክልኤ ዘይሰገደ ለስዕልኪ አስሪጾ ምንባዬ በስጋው በነፍሱ ይርከብ ትንሣኤ። እንዴ በሁለት በኩል ድንግል ነሽና እንሰግድልሻለን። ለስዕልሽ ከመስገድ ወደ ኋላ ያለ ወይም ያፈገፈገ ሰው ቢኖር ነው እኮ የሚለው ይህ መልክዐ ስዕል የሚባለው መጽሐፍ። በነፍሱ በስጋውም ትንሣኤ አያገኝም ነው የሚለው። በነፍሱ በስጋው ትንሣኤ የማያገኘው ለማርያም ስዕል የማይሰግድ ነው። እንደገና መቅድመ ታምሩ ላይ ገብተህ ስታነብ ደግሞ የማርያም ታምር የሚናገረው ደግሞ ስለ ስዕሏ ይናገራል። በስዕሏ ፊት ስገዱ ይላል። ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩ አይታወቅ። እንደገና ከፍ ብሎ ወደ ቁጥር 48 49 አካባቢ ላይ ደግሞ ስታነበው ምን ይላል መሰለህ? ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘቡ ወበስቃየ እሳት ይሕመሙ ይላል። ድንግልናሽን የማይቀበሉ ሰዎች ቢኖሩ በገብርኤል ሰይፍ ተቆራርጠው አረው ከስለው ወድመው በአፍጢማቸው ተደፍተው ወደ ገሃነመ እሳት ይውደቁ ይላል። ስለዚህ መርካቶ ለሚሳል ስዕል ነው ወይ ሰዎች እንዲሰግዱ እየተደረገ የጸጋ ስግደት ነው የሚባለው? አጠቃላይ ይህ መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። ይህንን ስል ደግሞ እግዚአብሔር ሁሉን ቻይና ኤልሻዳይ አምላክ ስለሆነ፣ ለትውልድ የሚራራ አምላክ ስለሆነ ይኸው እናያለን ሁላችን። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው የሚቀባው የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶች።
ቤተሰቦቼ ታቦታቶች ሁሉ ጣዖታቶች ናቸውና ተሰብስቦ መቃጠል አለባቸው። ይሄ ምን አይነት ዓላማ ይዞ እንደመጣ መጠበቅ የእውነት ለሁላችንም ግልጽ ይሆናል ይመስለኛል። የበለጠ ሃይማኖታችን ላይ ጠብቀን በየቤታችን ያለን ቤተሰቦችም ልጆችም ልንጠነክር ይገባል በሃይማኖታችን በኦርቶዶክስነታችን። ይሄን ለማለት እፈልጋለሁኝ። ይቀጥል ይሄ ሰውዬ እስኪ።
ድሮ እኛ ቆሎ ትምህርት ቤት ሆነን ድርሳነ ሚካኤል ድገሙልን እንባል ነበር። ባለሀብት ቤቶች ድርሳነ ሚካኤል በሽቲ ተሽፈንፍኖ ይሰጣቸዋል እና ከዛ ብር ከ50 ነበር የሚሰጡ ቆሎ ትምህርት ቤት እያለን ያችን ለመድገም ስንደግም መምህራችን ምን ይላል? ቀስ ብላችሁ በለሆሳስ፣ በለሆሳስ ማለት ድምፃችሁ ሳይሰማ መድገም ነው ምናምን ማለት እንዲህ ብላችሁ ድገሙት፣ አለዚያ በአብይ ቃል አወጣችሁ የምትደግሙ ከሆነ መብረቅ ይመታችኋል። ድግምቱ በቃ ቀጥታ የሰይጣን እንደሆነ እኔ በጥንቆላው ዓለም ስላለፍኩት ድርሳነ ሚካኤል ላይ ያለው ህቡዕ ስምና ባርቶስ ላይ ያለው ህቡዕ ስም እንዲሁም ደግሞ አውደ ነገሥት ላይ ያለው ህቡዕ ስም መስት አንድ አይነት ነው። ምንድን ነው የሚለው? የድግምት የአስማት መጽሐፍታቸውን እያመጡ በጳውሎስ ፊት በአደባባይ ያቃጥሉት ነበር ይላል። ክብር ለኢየሱስ ይሁን። ስለዚህ በእኛ ዘመኑን በኢትዮጵያ ቤተክርስቲያን ተሰብስቦ ያለው ጣዖት ታቦት በአጠቃላይ ይህ መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። ይህንን ስል ደግሞ እግዚአብሔር ሁሉን ቻይና ኤልሻዳይ አምላክ ስለሆነ፣ ለትውልድ የሚራራ አምላክ ስለሆነ ይኸው እናያለን ሁላችን። ይህ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው የሚቀባው የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው። ድርሳነ ሚካኤል የእንትን አምጣልኝ የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ ድግምት ነው እኮ ያለበት። ድሮ እኛ ቆሎ ትምህርት ቤት በቅንነት ሰዎች እንዲረዱ ይፈልጋለሁ። ከማንም ጋር ጥላቻ ያለኝ ወንጌል ዋጋ ያስከፍላል ያስከፍላል። እስከ ሞት ድረስ ግን ወንጌልን ለመስበክ እስከተመረጥኩኝ ድረስ ይህንን እውነት እናገራለሁ በአደባባይ። ጌታዬ ምስክሬ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ያዋረደ የለም። ክርስቶስን ያቃለለ የጸጋውን የዳንበትን ያንን የደሙን ዋጋ ያቃለለ ማንም የለም። በእውነቱ እንዴት 88,000 ትውልድ ድረስ ይማራል አፈር ጠጥቶ?
ማን ጊዮርጊስ ነው የሚል ደግሞ ተነስቷል። እዚህ ወደ ጎንደር አካባቢ ያምጣልኝ። ይሄ ምንድን አፏፏቴ ምናምን እንትን ተባረክ፣ እግዚአብሔር ይባርክ። በርሜል ገብርኤል የሚባል ሰው ሄዶ በተቅማጥ በሽታ እያለቀ ነው ወንድም። ህዝቡን በወረርሽኝ በሽታ እየጨረሱት ነው።
ቤተሰቦች ይሄን ያህል እንግዲህ ውርድ ብሎ ሰውን ሃይማኖታችንን ሊያጣጥል የተነሳ አዲስ ጴንጤ የገባ ቄስ ነው። እንግዲህ ቄስ ነኝ የሚል ነው። እኔ ቃላት የለኝም እንደሚባል እንደገና ደግሞ ሌሎች ደግሞ ልጆች አሉ። ተመልከቷቸው ደግሞ በእኛ በሃይማኖታችን እያሾፉብን ያሉ።
የታቦታቱን ክብር ዝቅ ለማድረግ የሄዱበት ልክ ተመልከቱት። ይህንን ቪዲዮ እየተመለከታችሁ እጅግ በጣም በሚያሳዝን በሚያሳፍር መልኩ dorm ውስጥ እንደሆነ ነው። አንደኛው ምንጣፍ አንጣፊ ወንድሞቻችንን እህቶቻችንን ለመተረብ በሚመስል መልኩ ከፊት መጥረጊያ ይጠርጋል። ሁለቱ ደግሞ በቃል ኪዳኑ ታቦት ላይ ይዘብታሉ። ትራስ ተሸክመው በ dorm ውስጥ እንደዚህ የሚያደርጉት ነገር አለ።
በጣም እኔ ለዚህ ትውልድ በጣም በጣም እያፈርኩለት ነው ያለው። ወላጆቻቸው ምን አይነት ወላጆች እንዳሏቸው፣ ምን አይነት ዜጋ እንደሚሆኑ፣ ለሃይማኖታቸው ምን አይነት ክብር ንቀት እንዳላቸው በጣም እያየሁ ነው። ቤተሰቦቼ እንቀጥላለን። ተመልከቱ ተመልከቱ እንዴት ብልግና እንደሆነ፣ እንዴት ነው እያደረጉ እንደሆነ በሃይማኖታችን እያሾፉ የተሳለቁ ያሉ እነዚህ ፍርድ ሊሰጣቸው ይገባል። አዎ እንግዲህ እንዳያችሁት የመጀመሪያው ብርሃን ቲዩብ ላይ የነበሩት አባት ነኝ የሚሉት ከኦርቶዶክስ ወጥተው ዛሬ ወደ ፕሮቴስታንት ሃይማኖት ወይም ወደ ጴንጤ ገብተው ይህንን አይነት ከፍ ዝቅ ያደረገ ኦርቶዶክስን የሚያንቋሽሽ የሚያዋርድ ታቦታት በገሃድ መቃጠል አለባቸው በመስቀል አደባባይ እያሉ እስከ መናገር ደርሷል። ቤተሰቦች የሃይማኖት መከባበር ለሁላችንም የግድ ይለናል ብዬ እላለሁኝ። ለእኚህም ሰው ሕግ ሊኖር ይገባል። እንደገና ደግሞ ለእነዚህ ለዩኒቨርሲቲ ተማሪዎች እንዳያቸዋቸው በታቦታችን እያሾፉ ትራስ ተሸክመው ሌሎችም ደግሞ ነበሩ መንገድ ላይ እንደዚህ እየሄዱ አንዱ ላስቲክ ይተረትራል እየለቀቀ ምንጣፍ እየጠረገች አንዷ ደግሞ እንደዛ እያሾፉበት አለ። እንዴ ኧረ እባካችሁን እንተሳሰብ። ትልቁ ቄስ ከቤተ ክርስቲያን የወጡት ያን ያህል እንደዛ ከፍ ዝቅ አድርገው እያዋረዱ ኦርቶዶክስ መዋረጃ ነች ተዋረደች ናት እያሉ እየተናገሩ ምን ነው እሳቸውን ሀይ የሚላቸው የለም? መምህር ዘበነ ለእኚህ ሰውዬ የመልስ ምላሽ የለዎትም ይሆን? እንደው በእርሶ አይንስ እንዴት አዩዋቸው? ይሄን ገብተው እስቲ ብርሃን ቲዩብ ላይ ገብተው እኛን የኦርቶዶክስ እምነት አማኞችን በጣም እንዲሰማን ንቀታቸው እንዲሰማን እያደረጉ ስለሆነ እንደው መልስ ቢሰጡልን መምህር ዘበነ። የኢትዮጵያ ሕዝብ ኦርቶዶክስ እምነት ተከታዮች ጠቅላላ በእውነት እኔ በሃይማኖታችን በጣም በጣም እምኮራ ነኝ። እኔ በምንም አይነት ታምር ኦርቶዶክስን የሚያህላት እንደሌለ አምናለሁኝ። ዛሬ ግን ለገንዘብ ብለው እየገቡ አንዴ church ሚኪ church አንዴ ምን እያሉ እየከፈቱ ተቀባይነት ለማግኘት የሚያጣጥሉንን እግዚአብሔር ልቦና ይስጣቸው ማለት እፈልጋለሁ። የእነዚህም ልጆች ደግሞ ወጣት ልጆች ደግሞ ቤተሰቦች ካላችኋቸው እባካችሁን ልታርሟቸው ይገባል። ምክንያቱም ዩኒቨርሲቲ ውስጥ የትምህርት መማሪያ እንጂ በታቦት በቤተክርስቲያን እያሳለቁ እውቀት ሊያገኙ ስለማይችሉ ይሄ ትልቅ ስህተት፣ ትልቅ ብልግና፣ የታሪክ ተጠያቂነት ያደርጋችኋል ብዬ እላለሁኝ። በእኔ በኩል ቤተሰቦቼ እናንተ ተመልከቱትና አስተያየት ስጡበት። በጣም ያሳዝናል። በእኔ በኩል ይሄን ብያለሁኝ ቤተሰቦቼ። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ኦርቶዶክስ ዘለዓለም ትኑር። አመሰግናለሁኝ።